መልእክት ነው። በተለይ በሊባኖስ ሀገር የምትኖሩ ውድ ኢትዮጵያውያኖች ወንድምና እህቶች፣ በአሁኑ ወቅት ስለ ሊባኖስ የተሰሙ ሶስት መረጃዎች። ቢቢሲ እንዳሳወቀው ከሆነ እስካሁን ድረስ 558 ሰዎች ህይወታቸውን በ air strike ወይም እስራኤል ባደረገችው የአየር ጥቃት ሊያጡ ችለዋል። ከዚህ ውስጥም ወደ 50 የሚጠጉት ህጻናቶች ናቸው።
ሊቃነ ጳጳሳት።
ይህ እኮ ስጋዊ እንደሆነ እኮ መጽሐፍ ማገላበጥ እኮ አይፈልግም። ልቦና ካላችሁ ማየት ትችላላችሁ። መንፈስ ቅዱስ አያዘልልም።
ከዓመት እስከ ዓመት ፍሬ ሳላፈራ ደረቅ እንደሆንኩኝ።
አድርጎልኛል በደሌን ሳይቆጥር።
እንግዲህ ይህንን ቪዲዮ በጣም በርካቶቻችሁ በውስጥ ስትልኩልኝ ነበር። ብዙዎቻችሁ ደግሞ ጥያቄ እየጠየቃችሁ ነበር። ለምንድን ነው ዝም የሚባለው? ቤተ ክርስቲያን የዘንዶ አምላክ የሆነች ወይ ምንድን ነው የሚሉ እጅግ የሚገርሙና የሚያስቁ ነገሮችን ስትጽፉ ነበር። አብዛኞቹን ደግሞ ስመለከታቸው ነበር። በጣም በሚገርም ሁኔታ ቤተ ክርስቲያን ዘንዶ የምታመልክ ወይም ደግሞ ሴጣንን የምታመልክ አይደለችም። ጭንብሏ ተጋለጠ እየተባለ የተለያዩ አስተያየቶች ይሰጣል። ይሄ ባለማወቅና ቤተክርስቲያኒቷን ለመተቸት ሆነ ተብሎ የሚደረግ ነገር ስለሆነ ብዙም የሚደንቀን አይደለም። ይሄ እንግዲህ የምትመለከቱት እንግዲህ በጎንደር ነው የተደረገው የሚል ነገር ነው የተሰማው። ምንድን ነው ካልን እንግዲህ ኢትዮጵያ አለች፣ ይዋት ከስር እንዴት እንዳደረጉት ኢትዮጵያ አለች፣ ቤተ ክርስቲያን አለች። ከዛ ደግሞ ከላይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል አለ ማለት ነው። ይሄ ኢትዮጵያ ላይ የሰሩት ላይ ዘንዶ ተጠምጥሟል። ይሄ ደግሞ ሴጣን ኢትዮጵያን የሴጣን መንፈስ ወይም ደግሞ ሴጣን እንዳለና ይዟት እርስ በርስ እያባላን፣ እርስ በርስ እያጨቃጨቀን፣ እርስ በርስ እያገዳደለን፣ በምቀኝነት በክፋት ዓለም ውስጥ እርስ በርስ እንዲህ እያደረገን ያለ በዘንዶ የተመሰለው ሴጣን አለ ማለት ነው። ስለዚህ እግዚአብሔር ደግሞ ሰላም እንዲሰጣት፣ ፍቅር እንዲሰጣት፣ አንድነት እንዲሰጣት ኢትዮጵያ ወደ እግዚአብሔር እጆቿን ትዘረጋለች፣ ወደ እግዚአብሔር ትጸልያለች። ይሄ ዘንዶ ወይም ይሄ ሴጣን ከእግዚአብሔር በታች እንደሆነ፣ ከቤተ ክርስቲያን በታች እንደሆነ፣ እኛ ወደ እግዚአብሔር እጃችንን ስንዘረጋ፣ ወደ እግዚአብሔር ስንጸልይ ሰላማችን ይመለሳል፣ ፍቅራችን ይመለሳል። በዘረኝነት ጭቃ የተጨማለቅን ከዚህ እንወጣለን። አንድነታችን፣ ህብረታችን ያማረ ይሆናል። ወደ እግዚአብሔር እንመለስ። ዘንዶ እርስ በርስ እያባላን ነው። ሴጣን እርስ በርስ እያባላን ነው። ወንድም በወንድሙ ላይ እየተነሳ ነው። ጦርነቱ፣ ረሃቡ፣ ችግሩ ይሄ እየመጣ ያለው በዘንዶ ነው። ስለዚህ ወደ እግዚአብሔር እንመለስ፣ እሳትን እየተፋ እያባላን ነው የሚል ምልክት ነው ይዘው የወጡት። ከእግዚአብሔር በታች መሆኑ፣ ከቤተ ክርስቲያን በታች መሆኑን አይታችኋል። ስለዚህ ወደ ላይ ወደ እግዚአብሔር እጆቻችንን ብንዘረጋ፣ ወደ እግዚአብሔር ብንጸልይ ይህንን ዘንዶ ማጥፋት እንደምንችል ደግሞ ይሄም ከቤተ ክርስቲያን በታች መሆኑን የሚያሳይ ማለት ነው። ለምሳሌ ብፁዓን አባቶች ወይም ፓትርያርኮች፣ የተለያዩ ፓትርያርኮች ይህንን ከላይ የምታዩትን አርዌ ብርት ይዛሉ። እላዩ ላይ የእባብ ምልክት አለ። እዩት። በሁለቱም በኩል የእባብ ምልክት አለ። መካከል ላይ መስቀል አለ። በመስቀሉ ይሄ እባብ ይቀጠቀጣል ሲሉ ነው እንጂ እባብን እያመለኩ ወይም ሌላ ነገር አይደለም። በመስቀሉ ኃይል እባቡ ይቀጠቀጣል። ሴጣንን ድል መንሳት ይቻላል፣ ድልም ይነሳል በመስቀሉ የሚል ምልክትን ነው የሚል ምሳሌ እንያዙት ማለት ነው። ስለዚህ ሴጣን ኢትዮጵያ ላይ የተለያዩ ነገሮችን ስላንዣበበ ያንን ነገር ማጥፋት የምንችለው ወደ እግዚአብሔር ስንጸልይ፣ ወደ እግዚአብሔር እጃችንን ስንዘረጋ፣ ሰላም ለሀገራችን እንዲሰጥ የሚል ትርኢት ነው እንጂ ሌላ ነገር አይደለም። ካልገባን መጠየቅ የተሻለ ነው የሚል እምነት አለኝ ማለት ነው።
ሊቃነ ጳጳሳት።
ይህ እኮ ስጋዊ እንደሆነ እኮ መጽሐፍ ማገላበጥ እኮ አይፈልግም። ልቦና ካላችሁ ማየት ትችላላችሁ። መንፈስ ቅዱስ አያዘልልም። እያያችሁ አይደል መቀመጫ እንደዚህ ማድረግ? ኧረ ሎቱ ስብሐት፣ ስብሐት ለአብ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ይህ እኮ አይደረግም፣ በቤተ ክርስቲያናችን አይፈቀድም። እባካችሁ አቁሙ። እና ጳውሎስ ይነግርሻል በመልእክቱ ከሰማሹ፣ ሴቶች ይከናነቡ እንዲከናነቡ ያዛል። አውደ ምሕረት ላይ እንድትወጪ ደግሞ አልተፈቀደ። ለሰው መሰናከያ ይሆናል ትሆኛለሽ ቢገባሽ።
አንቺን እያዩ ብዙ ሰዎች ሴቶች ማለት ብዙ ሰዎች ይሰናከላሉ በአንቺ ምክንያት። ብዙ አይነት ትምህርት ነው እያስተማር ሴቶችም እንዳይከናነቡ ቢያንስ ልታደርጊያቸው ትችላለሽ፣ እንደዚህ የተሻለ እየመሰላቸው። እባካችሁ ስለ ድንግል ማርያም ስትሉ ይሄ ነገር አስቁሙ። እባካችሁ ስለ ድንግል ማርያም ስትሉ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
በአሁኑ ወቅት ስለ ሊባኖስ የተሰሙ ሶስት መረጃዎች። ቢቢሲ እንዳሳወቀው ከሆነ እስካሁን ድረስ 558 ሰዎች ህይወታቸውን በ air strike ወይም እስራኤል ባደረገችው የአየር ጥቃት ሊያጡ ችለዋል። ከዚህ ውስጥም ወደ 50 የሚጠጉት ህጻናቶች ናቸው። እስራኤልም በእነዚህ ቀናት ውስጥ ወደ 1600 የሚጠጉ target ኦችን ወይም ቦታዎችን በአየር ጥቃት መታለች። እነዚህም ቦታዎች የተመረጡና ሂዝቦላ ይገኝባቸዋል ተብሎ የታሰቡ ቦታዎች ናቸው ብሎ ተናግረዋል። ከላይ እንደምትመለከቱት እንግዲህ በ southern ና በ eastern ሌባኖስ የሚገኙ ሰዎች ቤታቸውንና ንብረታቸውን እየጣሉ እየተሰደዱ ይገኛሉ። ታዲያ አብዛኞቹ ንብረታቸውን ሳይዙ ነው እየተሰደዱ ያሉት። ነገር ግን ቁጥራቸው ትንሽ የማይባል ኢትዮጵያኖች ቤታቸውን እንዲጠብቁ ወይም በቤት እንዲቆዩ ተደርገዋል ተብሎ የተነገረ ይገኛል። የተለያዩ ቪዲዮዎችም እየተለቀቁና እየተላኩልኝ ነው። ሁለተኛው መረጃ ደግሞ ካልሰማችሁ በትናንትናው ዕለት የኢትዮጵያ ቆንጽላ በቤይሩት አንድ መግለጫን አውጥቶ ነበር። ይህም መግለጫ አራት ነጥቦችን የያዘ ሲሆን ሙሉ መግለጫውንም ከላይ ያስቀምጥላችኋል። የመጀመሪያውም ነጥብ በአብዛኛው ጥቃት ኢላማ ሊሆኑ ይችላሉ ተብለው ከሚታሰቡ ቦታዎች ራሳችሁን አርቁ የሚሉ ሲሆን፣ ሁለተኛው ነጥብ ደግሞ ከሊባኖስ መንግስት የሚሰጡ መረጃዎችንና አቅጣጫዎችን መተግበር ወይም ማክበር አለባችሁ ብሎ ተናግሯል። ሶስተኛው ነጥብ ደግሞ አሁን ያለው ነባራዊ ሁኔታ የበለጠ እየከፋ የሚሄድ ከሆነ በቀጣይ የምንወስዳቸውን እርምጃዎች ይፋ ስለምናደርግ የቆንጽላ ጄኔራል ጽሕፈት ቤቱን የፌስቡክ page የሚለቀውን መረጃዎች በየጊዜው መከታተላችሁን እንዳትረሱ ብሎ ተናግሯል። አራተኛውና ዋነኛው መረጃ ደግሞ ማንኛውንም የከፋ ሁኔታ በሚያጋጥማችሁ ወቅት በቆንጽላው ቀጥታ ስልክ ቁጥር፣ ማለትም ይህን ቁጥር በደንብ ያዙት፣ +961 54 67 16 6 የሚለውን ቁጥር save አድርጉት። በዚህ ስልክ ቀጥታ በመደወልና እንዲሁም በዚሁ ቁጥር ዋትሳፕ ላይ መደወል የምትችሉ እንደሆነ የቆንጽላ ጽሕፈት ቤቱ አሳውቋል ማለት ነው። ይህንንም ሙሉ መልእክት እንግዲህ ከላይ ማስቀምጥላችሁ ይሆናል። እናም ብዙ ቪዲዮዎች እየተላኩልኝ ነው። ብዙ ሰዎች ግራ መጋባት ውስጥ ናቸው። ነገር ግን ስልካችሁን አጥብቃችሁ በመያዝ፣ ማለትም እንደዚህ አይነት ጥቃቶች ሲፈጸሙ IDF ወይም የእስራኤል መንግስት ወታደሮች የተለያዩ message ኦችን ከእንደዚህ አይነት ቦታ እንድትርቁ ይልኩላችኋል። አለበለዚያም በሬዲዮም announce ያደርጋሉ ወይም ይናገራሉ። ነገር ግን በተቻለ መጠን እናንተ ከእንደዚህ አይነት አካባቢ ወይም ጥቃት ይደርስበታል ብላችሁ ካሰባችሁት ቦታ ራሳችሁን ማራቃችሁን እንዳትረሱ። በተለይ ይሄ ችግር እንደሚመጣ አውቀው ማለት የሚያሰሯችሁ ሰዎች ቤታቸውን ለቀው ሲሄዱ እናንተም ብቻችሁን ጥለዋችሁ እንዲሄዱ አታርጉ፣ አትፍቀዱ። በተቻላችሁ መጠን ከነሱ ጋር መሄዳችሁን እንዳትረሱ። አሁንም እየተከታተልኩኝ አዲስ መረጃ የሚወጣ ከሆነ ለእናንተ ማጋራችሁ ይሆናል። I hope ትናንትና የሰራሁት ቪዲዮ ጠቅሟችኋል ብዬ አስባለሁ እናንተ ጋር ከደረሰ። የመጨረሻው ምክሬ ደግሞ አሁን የምንዝናናበትና ሌላ የሚያዝናናንን ነገር የምናይበት ቦታና ጊዜ ላይ አይደለንም። እንደዚህ አይነት information እንዲደርሳችሁ እንደዚህ አይነት information የሚያቀብሏችሁን source ኦች መከተልና follow ማድረግ አለባችሁ። በተለይ በፌስቡክ ላይ የሚወጡ የተለያዩ መረጃዎች እንዲሁም የተለያዩ ዜናዎችን በመስማት ራሳችሁን update እና ዝግጁ አርጉ። ይህንንም ቪዲዮ የምንመለከት ሰዎች በዛ ሀገር ለሚኖሩ ወገኖቻችን ጸሎት እናርግላቸው፣ በጸሎታችን እናስባቸው። አይዟችሁ፣ መድኃኔዓለም ከእናንተ ጋር ይሁን፣ በርቱልን። ይህ የማስጠንቀቂያ መልእክት ነው። በተለይ በሌባኖን ሀገር የምትኖሩ ውድ ኢትዮጵያኖች ወንድምና እህቶቼ መጪዎቹ 48 ሰዓቶች እጅግ በጣም ከባድ እንደሚሆኑ የተለያዩ ሚዲያዎች እየተናገሩ ይገኛል። ይህንም ተከትሎ የተለያዩ መንግስታት ዜጎቻቸው ሀብቴን ንብረቴን ሳይሉ ለቀው ወዲያውኑ እንዲወጡ እያስጠነቀቁ ይገኛሉ። ባገኙት ማንኛውም ትኬት ተጠቅመው ያችን ሀገር ለቀው እንዲወጡና በዚህ ምክንያት የሚደርስባቸውን ማንኛውንም ኪሳራ የሀገሪቷ መንግስት cover እንደሚያደርግ እየተናገሩና ዜጎቻቸውን እየሰበሰቡ ይገኛሉ። እናም በችግራችን ወቅት ከአጠገባችን የምትቆምልን ውድ ኢትዮጵያኖችና ኤርትራኖች ወንድምና እህቶቼ አሁን ከምንጊዜውም በላይ ትልቅ ጥንቃቄ የምታደርጉበትና ነገሮች ወዳልሆነ አቅጣጫ ከመሄዳቸው በፊት እርምጃ መውሰድ ያለባችሁ ጊዜ ነው ብዬ አስባለሁ። ይህንንም tension ተከትሎ ከሂዝቦላ፣ ከሊቢያና ከኢራን ይደርስብናል ብለው በፈሩት ጥቃት የእስራኤል መሪዎች ወደ ምሽግ ውስጥ እየገቡና የእስራኤል ጦር ከምንጊዜውም በበለጠ መልኩ standby እንዲሆን ወይም ጥንቃቄ እንዲያደርግና ለእርምጃ እንዲዘጋጅ ታዟል። እናም ማንኛውንም ህይወታችሁን ሊያድንላችሁ የሚችለውን እርምጃ እንድትወስዱና ጥንቃቄ እንድታደርጉ እጠይቃችኋለሁ። ይህንን ቪዲዮ እዛ አካባቢ ለሚኖሩ ወገኖቻችን እባካችሁ share አድርጉላቸው። ከምን ጊዜውም በላይ ጥንቃቄ እንዲያደርጉና ራሳቸውን እንዲያድኑ መልእክት አስተላልፋለሁ። አሁን ስለሚፈጠረውና ስለተፈጠረው ነገር detail የምንገባበትና የምናወራበት ጊዜ አይደለም። ወገኖቻችን ጥንቃቄ እንዲያደርጉ ይህንን ቪዲዮ በተቻላችሁ መጠን share አድርጉላቸው። መልካም ቀን ይሁንላችሁ። አሁንም ዓለማችን ሰላም እንድትሆን ጸሎት እናርግ።
ከዓመት እስከ ዓመት ፍሬ ሳላፈራ ደረቅ እንደሆንኩኝ፣ በራድ ወይም ትኩስ ሁለቱንም ሳልሆን እንዲያው ለብ እንዳልኩኝ አለሁኝ በቤት ለሙን መሬት እንዳጎሰቆልኩኝ።
አውቃለሁ